ሰላም ጤና ይስጥልኝ ውድ የራሄል ቻናል ተከታታዮች፣ እንዴት ናችሁ? ቤተሰቦች ደህና ናችሁ ወይ? በመስከረም ወር በአዲስ ዓመት በ2018 የመጀመሪያ travel እያደረግኩ ነው ያለሁትኝ። አመቱን እንግዲህ በመልካም ነገር በጥሩ ነገር ስትጀምሩት አመቱን በሙላ በቃ በበረከት በረድኤት ሁሉ ነገር በተሟላ ነገር እንደሚሆን ተስፋ አድርጋለሁኝ። ያንን ተስፋ አድርጌ ይኸው travel እያደረግኩ ነው። እንደምትመለከቱት ቆንጆና በቃ ፀሐያማ የሀገራችንን አይነት weather ያለበት ትንሽዬ ከተማ ሄጃለሁ። ሙሉውን ቪዲዮ እንድትመለከቱ በአክብሮት ጋብዛችኋለሁ። ከኔ ጋር ቆዩ። በጉዞዬ ሁሉ ያለውን ለእናንተ አስቃኛችኋለሁ። Like፣ share፣ subscribe እያደረጋችሁ እንድትከታተሉ በአክብሮት ጋብዣችኋለሁ። አብራችሁኝ ቆዩ። አሁን እንደምትመለከቱት እዚህ ጋር five star ሆቴል ነው ያረፍኩትኝ። በጣም ብዙ ነገር ነው ያለው። Spa አለው፣ ጃኩዚ አለው፣ ማሳጅ አለው። ምንም የሌለ ነገር የለም። እዚህ ጋር ATM card መጠቀም ትችላላችሁ፣ ብር ማውጣት ትችላላችሁ። ያለሁትኝ በታሊን ከተማ ነው። የቱሪስት ከተማ ነች። በጣም huge እና ትልቅ ሆቴል ነው ይሄ። እንዳልኳችሁ five star ሆቴል ነው። እዛ ነው ያረፍኩትኝ። ከስቶክሆልም ስዊድን በመርከብ ነው የመጣሁትኝ። ለ4 ቀን ነው እዚህ ሆቴል የማርፈው። እንደምታዩት በጣም ትልቅ ነው። እንዳልኳችሁ ብዙ ሰዎች ከስዊድን ስቶክሆልም ተነስተው በታሊን ከተማ ይመጣሉ። እዚህ ሆቴል ግን የማያርፍ ሰው የለም። ምክንያቱም all የሌለ ነገር የለም። All የምትፈልጉትን ነገር ሁሉ ማግኘት ትችላላችሁ። Spa ነው፣ ማሳጅ ነው። በቃ በ90 ዲግሪ ሙቀት የሆነ ባስቶ አለው። ምንም ነገር ልነግራችሁ አልችልም። እንዴት አድርጌ ለእናንተ እንደማስረዳ በጣም ይከብደኛል። ግን የሌለ ነገር የለም። ክፍሌን አሳያችኋለሁ። Room ኡ በጣም ያምራል። ቁርስ አብሮ እንትን አለው፣ ingår ነው። ቁርሳችሁን አብራችሁ መብላት ትችላላችሁ። ጠዋት ስትነሱ spa ው፣ ማሳጁ፣ gym ኡ፣ everything detail ያለውን ለእናንተ አስቃኛችኋለሁ። እናንተ ብቻ like፣ share፣ subscribe እያደረጋችሁ ከኔ ጋር እንድትጓዙ በአክብሮት እጋብዛችኋለሁ። ቀጥታ ወደ room ኤ ወስዳችኋለሁ። Room ውስጥ ያለውን ሁኔታ ደግሞ አሳያችኋለሁ። እንዳልኳችሁ አልጋቸው በጣም ምቹ ነው። ቲቪ አለ። Everything ለእናንተ በዛ travel ባደረጋችሁበት ቀን የምትቆዩበትን ያህል የሚያስፈልጋችሁን ነገር everything እዛ room ውስጥ ታገኛላችሁ። የውጭ እይታ በጣም ነው የሚያምረው። የመጣሁበትን መርከብ አርቄ በአጓዳኝ ወደ ታች ማየት እችላለሁ። ደስ ይላል የደጅ እይታው። አልጋው ምቾት አለው። የምትፈልጉትን ፊልም ማየት ትችላላችሁ። ብዙ አይነት Netflix ናችሁ። ብዙ ቻናሎች አሉ። Viaplay ምንም አይነት ነገር አለ። ልጆች ይዛችሁ ሄዳችሁ ደግሞ የልጆች ብዙ አብሮ የሚገናኝ ነገር ለልጆች activity አለ። እንዳልኳችሁ ዋናውም ጃኩዚውም ለትልቅ ሰው ሁሉ እንዳለ ሁሉ ለልጆችም በዛኑ መጠን የምትፈልጉትን እንትን በዚህ ሆቴል ውስጥ የተጠቃለለ ነው። ዋጋውም expensive አይደለም። በተለይ አስባችሁ ፕላን አርግታችሁ በፕላናችሁ ተጉዛችሁ ከገዛችሁ በጣም ልጆቻችሁም እናንተም በጣም enjoy የምታደርጉት የምትወዱት ቦታ ነው። ስለዚህ ስቶክሆልም ላይ ያላችሁም ከስቶክሆልም ውጭ ያላችሁም ሰዎች ወደዚህ ሆቴል መጥታችሁ እንድታዩት recommend አድርጋችኋለሁ። በጣም ነው የምትወዱት። ጃኩዚ ውስጥ ሆናችሁ የምትፈልጉትን service ማግኘት ትችላላችሁ። ውሃ ውስጥ ሆናችሁ ብትፈልጉ ለስላሳ፣ ብትፈልጉ ደግሞ smoothie፣ ብትፈልጉ ደግሞ የተለያዩ alcohol free የሆኑ መጠጦችን እዛ ውስጥ ሆናችሁ መጠቀም ትችላላችሁ። ልክ ከውጭ ሀገር እንዳላችሁ ቱርክ ወይንም ስፓኒያን ወይንም ሌላ ሀገር ያላችሁ ነው የሚመስላችሁ። ግን ይሄ ስዊድን ሀገር ሳይሆን ከስዊድን ለአንድ ቀን አዳር በመርከብ ሄዳችሁ የምታገኙት ሆቴል ነው። በጣም ትልቅ እና ደስ የሚል ሆቴል ነው። እናንተ ብቻ ሙሉን አስቃኛችኋለሁ። ቤተሰብ እየሆናችሁ በእኔ የ YouTube channel ላይ የምለቀውን አስደሳችና አዝናኝ ነገር እንድትመለከቱ subscribe እያደረጋችሁ እንድታልፉ በአክብሮት ጋብዛችኋለሁ። አሁን እንደምትመለከቱት downtown የከተማው የታሊን ከተማ እንዳልኳችሁ የቱሪስት ከተማ ነች። በጣም ብዙ ሰዎች ወደዚህ አካባቢ እየመጡ ይጎበኟታል። እኔ እንዳውም የሚመስለኝ አንዳንድ ጊዜ ኢየሩሳሌም እንትኑን ይመስለኛል፣ ግንቦቹ በጣም old ከመሆናቸው የተነሳ ልክ የኢየሩሳሌም እንትኖች ግንቦችና ቅርጾች ብዙ የሚያመሳስላቸው ነገር አለና በጣም ደስ ይላል። አየሩ ደግሞ ዝናባማ አይደለም። ደስ የሚል የፀሐይ እንትን ያለው፣ ንፋስ ቢኖረውም ግን ዛሬ በጣም የተለየ ቆንጆ አየር ነው ያለው። የሙቀት መጠኑም 18 ነው። አሁን እንደምትመለከቱት ይሄ ወደ ላይ እየቀረጽኩ የማሳያችሁ down የድሮ old የሆነ እንትኖች ናቸው፣ ግንቦች ናቸው። ቅርጻቸው ሁሉ በመስቀል እና በተለያዩ ነገሮች እንደምትመለከቱት አርጌ እያሳየኋችሁ ነው ያለሁት እና ልክ እንደ ጀጎል ይመስላል። በጣም ቀጭን መንገድና ያልሰፋ መንገዶች ነው ያላቸው። ልክ እንደ ምን ብዬ እንደምነግራችሁ አላውቅም እና በጣም ደስ ይላል። ከጎንና ከጎኑ ካፌ ቤቶች አሉ፣ የተለያዩ office ኦች አሉ። የሚጎበኙ ነገር old የሆኑ የቤተክርስቲያን ቅርጻ ቅርጾች ማሳያ አሉ። የተለያየ የ hand እንትን በእጅ የሚሰሩ ነገሮች ይሸጣሉ። ከጎን በቃ ልክ እንደ exact ቱሪስቶች የሚፈልጉት አይነት ነገር አለ በብዛት፣ ደስ ይላል። አየሩን በጣም እንዳልኳችሁ ቆንጆ ነው። እስቲ ዞር ዞር እያልኩኝ detail ለእናንተ ለማሳየት እሞክራለሁ። እርግጠኛ ነኝ እንደምትወዱት። ይኸው እንግዲህ ካሜራዬን በደንብ አድርጌ እየቀረጽኩ ነው ያለሁትኝ። መንገዱን በጠቅላላ ለእናንተ አሳያችኋለሁ። የሚያማምሩ old የሆኑ ግንቦች ናቸው ያሉት። እዚህ ጋር እንደምትመለከቱት አትክልት መሸጫ፣ ሬስቶራንቶች፣ ሙዚቃ የሚጫወቱ፣ መንገድ ላይ የሚለምኑ ሰዎች አሉ። አውሮፓ የሚለምን ያለ አይመስላችሁም፣ ግን እርግጥ በጣም ብዙ የሚለምኑ ሰዎች አሉ። እነዚህ የምንድን ናቸው መሰላችሁ? የሆነ አገር ዜጎች አሉ። መንገድ ላይ ቁጭ ብለው የሚለምኑ፣ ስራ ፍቃድ የሌላቸው፣ ስራ መስራት የማይችሉ ሰዎች እና እነሱም እዛ ሀገር አሉ። እንደምታዩት በጣም የተረጋጋ ነው። ብዙ ሰዎች ወደዚህ አካባቢ ይመጣሉ። እንደነገርኳችሁ ምግብ ቤቶች አሉ፣ ሬስቶራንቶች አሉ። Old እንትን የሆኑ ግንቦች አሉ እና ያማምራል፣ ደስ ይላል። ሰው ወደ ላይ ወደ ታች ይላል። በ guide ይደረጋሉ ስለ ግንቡ ምንነት፣ እንዴት ስንት አመት እንደሆነው፣ ስንት አመት እንደቆየ እያንዳንዱን ነገር information የሚሰጡ ሰዎች አሉ። ቻይናዎች በብዛት ወደዚህ አካባቢ ይመጣሉና በጣም ነው ደስ የሚለው። እዚህ ጋር እንደምትመለከቱት ወደ ያ እንግዲህ ዞር ዞር እያልኩ ነው ያለሁትኝ። ይሄ ሁሉ የምትመለከቱት ቦታ ወደ ልክ የእኛን ሀገር የቤተክርስቲያን ስዕሎች ልክ እንደተቀረጸባቸው እዚህም ውስጥ ከደጁ ጀምሮ ይታያችኋል። የኢየሱስ ክርስቶስ ስዕል ፊት ለፊቱ ግንቡ ላይ ያለ መስቀሎቹ አሉ። ወደ ላይ ስትወጡ ደግሞ ያው ልክ እንደ ጉልላት የሚመስል ነገር አለና ብዙ ነገር ከኛ ሀገር ጋር ቤተክርስቲያን ጋር የሚያመሳስለው ነገር አለ። ከዛ በኋላ ግን የቀረውን ደግሞ ስታዩት ደግሞ ያው ነጮች እብዶች ናቸው። ብዙ ጊዜ የሆነ የሚያስገርም ነገር አላቸው። በዓል አላቸው። አንገት ቆርጦ ሀለዊን የሚባል ነገር አለ። አሁን ሀለዊን እየመጣ ነው። October እየመጣ ስለሆነ የዛን የሚያንጸባርቅ ነገር አሁን እዚህ ቤት ውስጥ ተዘግቷል። ይሄ ቤት ሲከፈት ይሄንን የሚያከብሩ ሰዎች ይመጣሉ። የሚገርም የሚገርም የሚያስጠላ የሚያስፈራ ልብስ ለብሰው እና ያስቃቸዋል ብዙ ነገር። ለማንኛውም ቤተሰብ እናንተ ብቻ subscribe እያደረጋችሁ፣ ቻናሌን subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉ አክብሮት ጋብዛችኋለሁ። ሁል ጊዜ በእኔ የ YouTube channel ላይ አስገራሚ ደስ ደስ የሚል ቤተሰባዊ የሆነ ፕሮግራሞችን ለእናንተ share የማደርግበት የ YouTube channel ነው። ቤተሰብ መዘንጋት የለበትም። አሁንም subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። አመሰግናለሁ ስለምታዩኝ፣ ስለምታበረታቱኝ። እግዚአብሔር ይስጥልኝ፣ ክበሩልኝ እያልኩኝ ቀጥታ ቪዲዮውን ለእናንተ share ማድረጌን እቀጥላለሁኝ። አመሰግናለሁ። አብራችሁኝ ቆዩ።